ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅታችንን ነው። በዛሬው የወቅታዊ ዝግጅታችን የአማራ ክልል ከተማዎች ለነዋሪዎቹ ምን ያህል ምቹ ናቸው የሚሉትን ርዕሰ ጉዳዮች እያነሳን ቆይታ የምናደርግ ነው የሚሆነው። ዛሬ በክልሉ ከተሞች ያሉ ከንቲባዎች ከተወሰኑ ከተሞች በተለይም ደግሞ በጎንደር ከተማ ደሴና ደብረታቦር ከንቲባዎችን ዛሬ አግኝተን የከንቲባዎች ወግ እየተመለከትን፣ እየተነጋገርን፣ እየተወያየን ቆይታ የምናደርግ ነው የሚሆነው። በዛሬው ቆይታችን የከንቲባዎችን ወግ በተለይ በከተማዎቻቸው በ2016 ምን አቅደው ነበረ፣ ምን አፈጻጸሞችን አስመዘገቡ፣ ባለው በክልሉ ነባራዊ ሁኔታ ለከተሞቻቸው ምን ያህል ኢንቨስትመንት ምቹ አደረጉ፣ ምን ያህል ችግሮችንስ እየፈቱ ለነዋሪዎቻቸው ምን ያህል ውጤት አስመዘገቡ የሚሉትን ርዕሰ ጉዳዮች እና ሌሎችን መሰል ሀሳቦችን የከተሞችን ልምድ ልውውጥ እርስ በርስ ከከንቲባዎች ጋር እየተወያየን እየተነጋገርን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። አብራችሁን ቆዩ። ስለመጣችሁ ከልብ እናመሰግናለን።
እናመሰግናለን።
ቆይታ የምናደርገው እንግዲህ እንደ ከተሞቻችን ፍላጎትና ባህሪ በአጠቃላይ ባለፉት 9 ወራት ውስጥ ምን አቅደን ነበረ፣ ምን አይነት ስኬቶችን አስመዘገብን የሚሉትን ርዕሰ ጉዳዮች ነው አንስተን እየተወያየን ቆይታ የምናደርገው። እንግዲህ የዛሬው እንግዶቻችን የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ባዩህ አቦሃይ፣ የደሴ ከተማ ከንቲባ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ እንዲሁም ደግሞ አቶ ደሴ መኮንን የደብረታቦር ከተማ ከንቲባ ናቸው። እንግዲህ ከነሱ ጋር ነው ቆይታ የምናደርገው። ከአቶ ሳሙኤል ሞላልኝ መሀል ላይ ሲል ጀምር ከደሴ ከተማ። ኧረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ። የፍቅር ከተማ ነች እንግዲህ ብዙዎቹ ብለው የሚጠሯትና እንደው ባለፉት 9 ወራት ምን ታቀደ፣ ምን ተከናወነ?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ እድሉን ሰጥታችሁን እዚህ ውይይት ለማድረግ በመቻላችንን ከፍተኛ ለአሚኮ ከፍተኛ ምስጋና አለን ማለት ነው። እንዳልከው ደሴ ከተማ የፍቅር ከተማ ናት። አይጠየፍ ሆኖ ይታያል ከምሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ ተብሎ የሚዘመርላት ትልቅ ከተማ ነች። የአብሮነት የመከባበር ከተማ ነች። ብዝሃ ሃይማኖት፣ ብዝሃ culture፣ ብዝሃ ብሔሮች ያሉባት ከተማ ነች። አንዳንዶችም ኢትዮጵያ ደሴ ላይ ትገኛለች ብሎ የሚሉላት ከተማ ነች እና በብዙ መልኳ ምሉ የሆነ ማህበረሰብ፣ በተለይ በፖለቲካ ግንዛቤው እጅግ አርቆ የሚያስብ ማህበረሰብ ያለባት፣ ከዛ ባሻገር ልማት ወዳድ ሕዝብ ያለባት፣ ለሀገረ መንግስቱ አስተዋጽኦ ያበረከተ ከተማ አስተዳደር ነው። ለኢትዮጵያ ሀገረ መንግስት አሁን ባለንበት ሁኔታ በቅርስነት በሙዚየም ተይዘው ያሉ ሁለት ቤተ መንግስቶች ያሉባት ከተማ ነች። ጥንታዊ ከተማ ነች። ብቸኛዋ ባትሆንም ግን ጥንታዊ ከሚባሉ ከተሞች አንዷ የሆነች ከተማ ነች እና በጣም ከ800 ሺህ በላይ በአካባቢ አስተዳደር ቆጠራ ባደረግነው መሰረት ከ800 ሺህ በላይ ህዝብ የሚኖርባት ትልቅ ከተማ ነች ማለት ነው። የምስራቁ ቀጠና ከምንም በላይ በኢኮኖሚም በንግድ ስርዓቱም በሌሎች በአጠቃላይ የፖለቲካ ኢኮኖሚው የማህበረሰቡ መዳረሻ ስለሆነች ሀገሪቱም በክልሉም በፖለቲካ ኢኮኖሚ ትልቅ ተጽዕኖ ያላት ከተማ ነች ማለት ነው ደሴ ከተማ። እንግዲህ ያቀድነውን እኛ ወደ እቅዳችን ስንገባ በመጀመሪያ በአጭር ጊዜ ዘመናት የሚሰሩ፣ በመካከለኛ ዘመን የሚሰሩና በረጅም ዘመን የሚሰሩ ብለን አቅደን እየሰራን እንገኛለን። በእያንዳንዱ ስራችን ደግሞ የቅድመ ዝግጅት፣ የትግበራና የማጠቃለያ ምዕራፍ ብለን ለይተን ነው እየሰራን የሚገኘው። እንግዲህ እኛ አዲሱ የአመራር team ወደዚህ ከመጣ በኋላ ያደረግነው የመጀመሪያው የሰው ኃይል ዝግጅታችንን መዋቅር የማደራጀት፣ አደረጃጀት በፍጥነት የመፍጠር ስራ ነው የሰራነው። አዲሱ የአመራር team ከተዋቀረ በኋላ በመሰረታዊ በሚባሉ ጉዳዮች ላይ መግባባት ደረስን ማለት ነው። ለህዝብ ስንል ቃል ኪዳን የገባንበት በራስ በራሳችን ትግል አድርገን የመጀመሪያው ደፍሮ መወሰን ያስፈልጋል። ይሄ ከተማ ለረጅም ጊዜ ተጎድቶ የኖረ ከተማ ነው። በባለፈው በነበረው ስርዓት በልማት በኩል ብዙ ተጠቃሚ አይደለም፣ ሆድና ጀርባ ሆኖ የቆየ ነው። አሁን ደግሞ በለውጡ ተጠቃሚ መሆን አለበት። ስለዚህ መወሰን አለብን ብለን ተስማምተን ደፍረን መወሰን። ሁለተኛው ደግሞ ታይተው የማይታወቁ ችግሮች አሉ።
ወቅቱ ይወልዳቸዋል። ነባራዊ ሁኔታዎች ተለዋዋጭ ናቸው እና እነዚህ ታይተው የማይታወቁ ችግሮች ሲፈጠሩ ታይቶ የማይታወቅ መፍትሄ የሚያፈልቅ አመራር እንሁን። በውጤት የሚለካ እንጂ በምክንያት በማቅረብ የሚለካ አመራር መሆን የለብንም። ተደራጀ ምክንያት የሚያቀርብ ሳይሆን የተደራጀ መፍትሄ የሚያመጣ አመራር መሆን አለብን። Collective አመራር መሆን አለብን፣ መስጠት አለብን በሚል አመራሩ ጋራ በደንብ ተግባባን። ከዛ በኋላ በመርህ የተመሰረተ የአመራር አንድነት ፈጠርን ማለት ነው። በጥቅም፣ በዝምድና ሀረግ በምን ሳይሆን በዛ አካባቢ መስርተህ እኮ አንድ መሆን ትችላለህ፣ ግን አይደለም እንደዛ። በመርህ ላይ የተመሰረተ የአመራር አንድነት መፍጠር አለብን ብለን ቃል ኪዳን ተግባብተን ወደ ስራ ገባን። ይህን ህዝብ ለሌላኛው ጊዜ ደግሞ መሸወድ የለብንም። የሚሆነውን ይሆናል፣ የማይሆነውን አይሆንም ብለን በትክክል እንንገረው። ስለዚህ በዚህ ልክ ህዝብ ህብረተሰቡ እኛን በተግባር ካየን ከጎናችን የማይሰለፍበት አንድ ምክንያት የለም ብለን አመራር ላይ ነው መጀመሪያ ስራ የሰራን ነው። ስለዚህ አሁን የአመራር ቲሙ ከመምሪያ እስከ ቀበሌ ድረስ ከሞላ ጎደል በአብዛኛው በሚባል ደረጃ ሁሉም ባንልም እንኳን በቃ በመርህ ላይ ተመስርቶ የሚሰራ አመራር ተፈጥሯል። ሁለተኛው የፕሮጀክቶች ነው። ፕሮጀክቶችን ወደ ስራ ስንገባ መነሻ ያደረግነው ህዝቡን አወያይተን ከህዝቡ ተነስተን ነው። እኛ በ ambition ዝም ብለን ደስ ያለንን አይደለም ያቀድነው። ከህዝቡ አወያይተን ከጨረስን በኋላ የህዝብ ፍላጎትን መሰረት ያደረጉ ፕሮጀክቶች ነው ያቀድነው። ለምሳሌ ደሴ ላይ ከፍተኛ የሆነ የመንገድ መሰረተ ልማት ችግር አለ። በቃ አስፓልት መንገድ ዋናው መንገድ ነው እንጂ ከዛ የለም። በጣም ችግር ውስጥ ነው ያለው። ስለዚህ የመንገድ መሰረተ ልማትን መስራት አለብን። ከዛ ውጭ አዳዲስ idea ዎች መጨመር አለብን ብለን income generate ሊያደርጉ የሚችሉ ወይም ሀብት ፈጠራ ላይ ነው የሰራነው። ሀብት ፈጠራ ላይ ነው እንጂ ያለውን ሀብት ማስተዳደር ላይ ብቻ አይደለም ያተኮርነው ማለት ነው። በሀብት ፈጠራ ላይ የተመሰረተ አስተዳደር ለመዘርጋት። ስለዚህ ከክልሉ መንግስት ጋር ተነጋግረን ከባንክ ገንዘብ ተበደርን፣ 200 ሚሊዮን ብር የክልሉ መንግስት አገዘን። ከዛ በኋላ በ duty free የክልሉ መንግስት አግዞን ማሽነሪዎች ግዢ ፈጸምን ማለት ነው። በ11 ወር ተገዝተው ገቡልን። እነዚህ ማሽነሪዎች ምንድን ናቸው? በጣም ብዙ ናቸው።
ለልማት አገልግሎት የሚውሉ።
አዎ፣ መጀመሪያ እሱን ነው የሰራን ነው እኛ ለልማት አገልግሎት የሚውሉ። ስለዚህ እነዚህ ማሽነሪዎች በጣም ብዙ ናቸው። Excavator፣ loader፣ grader ምናምን ምናምን ብቻ አይደለም፣ አስፓልት plant ጭምር ገዝተናል። አስፓልት plant ምንድን ነው ካላችሁ አስፓልት የሚያመርትልን range ኡን የሚያመርትልን ማሽነሪ ነው። እሱን ከያዝን በ200 ኪሎ ሜትር radius ያለ ማህበረሰብ ተጠቃሚ ይሆናል ማለት ነው። ለከተማው ብቻ ሳይሆን ለቀጠናው ጭምር ይዘን ነው እንወጣለን ማለት ነው። ይሄንን ከ duty free ግዢ ፈጽመን አስገባን። አሁን የተሟላ ማሽነሪ ያለን በብድር የተበደርነውን ገንዘብ በነገራችን ላይ ለመሰረተ ልማት ግንባታ አይደለም ያዋልነው፣ መልሰው ሀብት ሊያመነጩ በሚችሉ ማሽነሪዎች ነው፣ ራሳቸው ይከፍሉታልና። ይህን ካደረግን በኋላ ወደ ስራ ስንገባ ጎን በጎን መንገድ ልማት ገባን። በጣም ብዙ መንገዶች ናቸው የጀመርነው በአንድ ጊዜ። እነዚህን መንገዶች ስናለማ የራሳችን ማሽነሪ ያለን እንግዲህ አስብ፣ አስፓልቱን ስንሰራ አስፓልት የሚሰራው አማራ መንገድ ስራዎች ድርጅት ከኛ አስፓልቱን ይከራያል፣ አስፓልት ማሽኑን ይከራያል ማለት ነው። ስለዚህ በሰዓት 110 ሺህ ብር በላይ ለኛ ይከፍላል። ለኛ እየከፈለ የኛን መንገድ ለኛ ይሰራል ማለት ነው። ስለዚህ ሀብት ፈጠራ ላይ entrepreneur government ለመፍጠር ነው ጥረት ያደረግነውና በዚህ መሰረት በፍጥነት ፕሮጀክቶችን ወደ ማስፈጸም ሄድን። እዚህ ላይ እኔ ከምንም በላይ ለሌሎች ከተማዎች ማስተማሪ ይሆናል ብዬ የማስባቸው በ management ኣችን ላይ፣ management ጥበቡ ላይ ማለት ነው፣ የልማት ተነሺዎች ላይ የሰራነው ስራ። የልማት ተነሺዎች በጣም ብዙ መንገድ ነው እየሰራን ያለ ነው። ስራ መስራት አለብን ብለን በጥንቃቄ ነው የሄድነው። እነሱ ላይ የሰራነው ስራ አሁን ላይ አድርሶናል። ስለዚህ አንደኛ ፈቃደኛ እንዲሆኑ አደረግናቸው። ቀጥሎ ደግሞ ልማቱ በመምጣቱ ብቻ ምክንያት የኔ ህይወት ተቀየረ እንዲሉ የሚያስችል የቀበሌ ቤት ይዘዋል። ሌላ ቦታ የቀበሌ ቤት ሰርተህ ግቡ ማለት ትችላለህ። ነገር ግን እኛ እንደዛ አይደለም ያደረግነው። መሬት አፈላለግን። በኃይል ተወስዶ የነበረው መሬት ወደኛ አስገባን። ስለዚህ በዚህ አጋጣሚ ቦታ ሰጠናቸው። አንደኛ ልማት ፍላጎት አላቸው፣ ሁለተኛ ህይወታቸውም ትክክለኛ መስመር ይዞላቸዋል። ስለዚህ ገር በገር ሆኖ ተነሳልን። ከዛ ስራውን ስንሰራ ምንም ነገር ቅሬታ የለም፣ እንደ ከተማ አንድም ቅሬታ የለም። በዚህ አግባብ ስንሄድ ህብረተሰቡ ደስተኝነት ስሜት አደረበት። ከዛ ህብረተሰቡ ደግሞ ተነሳስቶ ደግሞ የመንግስት አጋዥ ሆኖ ተነስቶ ገንዘቡን እያዋጣ ቢሮ መገንባት፣ መንገድ መስራት ተያያዘው።
አቶ ሳሙኤል እንግዲህ ወደ ኋላ መለሳለሁ። ይሄ ምን ያህል ታቅዶ ነበር፣ ምን ያህል ተመለስን፣ ምን ያህል ሰራን የሚለውን ነገር ሀሳቦችን ሌሎች እንቀበልና እንመለሳለን። ከደሴ ወደ ደብረታቦር ልንሻገር ነው። እንግዲህ ደብረታቦር በእርግጥ ጥንታዊ ከተማ ነች። ከተወሰኑ ቅርብ ዓመታት ወዲህ የመነቃቃት ባህሪ የታየባት፣ በእርግጥ ደብረታቦር ማደግ ባለባት መተዋወቅ ባለባት ከተማዋ እየተዋወቀች ነው ወይ ስንል ብዙ ገና የሚሰሩ ስራዎች እንዳሉ ያመለክታል። የታላቁ በተለይ ጋፋት የኢንዱስትሪ መንደርን እሱ የቱሪዝም መንደር አለ። በርካታ ታላላቅ የኢንዱስትሪ አካባቢዎች ሊሆኑ የሚችሉ ነገሮች አሁን መልማት እንዳለባቸው የሚያሳዩ ነገሮች አሉና እንደው ደብረ ታቦር ከተማ እንደው ትንሽ መረጃ ይስጥንና ወደ እቅድና አፈጻጸሙ እናልፋለን። አቶ ደሴ።
ጥሩ፣ አመሰግናለሁ። ደብረ ታቦር ከተማ እንደሚታወቀው ጥንታዊትና ታሪካዊ ከተማ ናት። ደብረ ታቦር ከተማ በኢትዮጵያ ደረጃ በአንድ ወቅት መናገሻ ከተማ ጭምር የነበረች፣ በእነ አጼ ቴዎድሮስ ጊዜ መናገሻ ከተማ የነበረች ከተማ፣ በኢንዱስትሪውም ስንሄድ የመጀመሪያው ሴባስቶፖል ጋፋት ጭምር የተሰራባት፣ የእነዚህ የጣይቱ ብጡል መወለጃ ተወለዱባት ከተማ ናት። ይች ከተማ እንደተባለው ጥንታዊትና በኢትዮጵያ መናገሻ ከተማ የነበረች ከተማ ብትሆንም ባላት ታሪካዊና ባህላዊ እንትን ልክ ያደገች ከተማ አይደለችም። ያን ያህል በኢኮኖሚ ተጠቃሚ ሁና የቆየች ከተማ አይደለችም። በቅርብ ነው ወደ ሪጂኦፖሊታን ከተማነትም ያደገችው። እዛ በኋላም ከተማው ለአካባቢው ለኑሮ ተስማሚ፣ አየር ንብረቷ ተስማሚ ለኑሮ፣ ለኢንቨስትመንት ብዙ ሀብት ብዙ potential ያላት ከተማ ናት። በዚያ ልክ ከተማው መሰረታዊ በሆነ መልኩ ለውጥ ሊያመጣ በሚችል መልኩ ወደፊት የመጣ ከተማ ነው ብሎ ማስቀመጥ የሚቻልበት ሁኔታ አይደለም። ለብዙ ጊዜ በልማት ተጎድቶ የቀረ የቆየ ከተማ ነው። በልማት ወደኋላ የቀረ፣ ያን ያህል የኢንቨስትመንት ፍሰቱ ዝቅተኛ የነበረበት ከተማ ነው። አሁን ላይ ወደ ሪጂኦፖሊታን ካደገች በኋላ መነቃቃት ያሳየ ለውጥ ያለው ከተማ፣ ብዙ ባለሀብቶችም አሁን ከነበረው የጸጥታ ችግር እንጂ ወደ ከተማይቱ እየመጡ የነበረበት ሁኔታ ነው ያለ። ከእቅድ አፈጻጸማችን ወስደን ስናይ የመጀመሪያው እቅዳችን በዚህ ዓመት አመራር ከማደራጀት በዘለለ የመጀመሪያው የነበረው የከተማውን የጸጥታ ሁኔታ ሰላማዊ ማድረግና ህብረተሰቡ ተረጋግቶ እንዲኖር የማድረግ ስራ ነው ስንሰራ የቆየ ነው። ይህም በተገቢው መንገድ ከህብረተሰቡ ጋር፣ ሰላም ወዳዱ ማህበረሰቡ ጋር በተገቢው መንገድ ተወያይተን ከተማችን ሰላም ያለበት ከተማ እንዲሆን አድርገናል። አሁን ላይ ከአንጻራዊ ሰላም ወደ ዘላቂ ሰላም ማሸጋገር የቻልንበት ሁኔታ ነው ያለ። በበጀት ዓመቱም መከናወን ያለባቸው በተለይ ስራዎች፣ በተለይ የመማር ማስተማር ስራው፣ የጤና ስራ፣ እነዚህ ስራዎች በተገቢው መንገድ በታቀደው ልክ እንዲሄዱ ያደረግንበት ሁኔታ ነው ያለ። በከተማችንና በከተማ ዙሪያ ቀበሌዎች ያለምንም መስተጓጎል የመማር ማስተማር ስራ ውጤታማ እንዲሆን ያደረግንበት፣ በጤናው ማህበረሰቡ የጤና መድን ተጠቃሚ አድርጎ አሁንም አገልግሎት እያገኘ ያለበት ሁኔታ እንዳለ ከህብረተሰቡ ጋር ተግባብተን አካባቢው የነበሩ ትልልቅ ባህላዊ በዓሎችን ጭምር በጋራ ያከበርንበት፣ ደብረ ታቦር የሚከበሩ እነ መንቆሪዎስ፣ ልደት፣ እኒህን ህብረተሰቡ በስፋት ወጥቶ የጸጥታው ባለቤት ሆኖ እንግዶችን የሸኘበትና በዓሉን ያከበረበት ሁኔታ ነው ያለ። ወደ ልማቱ ስንመጣ ያን ያህል ከከተማው የኢንቨስትመንት ፍሰት አኳያ ሰፊ ገቢ አይሰበሰብም። እዛ ገቢ ያለመሰብሰብ ጋር ተያይዞ ሰፋፊ የህዝብ ፍላጎቶችን ሊያረኩ የሚችሉ የልማት ስራዎችን በመስራት በኩል ውስንነት አለ። ያለውን ዘንድ አሁን ላይ ወደ ልማት የገባንበትና የከተማውን የውስጥ ለውስጥ መንገድ የመሰረተ ልማት ስራ የጀመርንበት ሁኔታ አለ። እሱ በተገቢው መንገድ እየሄደ ያለበት ሁኔታ አለ። ወጣቶች የስራ እድል መፍጠሪያ ጸጋዎችን ለይተን ወጣቶችን በስራ እድል ፈጠራው ላይ ትኩረት ሰጥተን እያሳተፍን ያለንበት፣ በተለይ potential መነሻ ያደረገ ከእንስሳት ሀብት ልማታችን ጋር፣ ደብረ ታቦር እንደሚታወቀው ደጋማ አካባቢ ነው። ለእንስሳት ሀብት ልማት ተስማሚ ምቹ ነው። እዛ ጋር ለይተን በ potential ኣችን ልክ ወጣቶችን የስራ እድል መፍጠር የቻልንበት ሁኔታ ነው ያለ። እየፈጠርን ያለንበት ጅማሮ ላይ እንዳለን ነው መወሰድ ያለበት። ዋናው ስራችን የቆየው ከአመራር ማደራጀት ባሻገር የከተማውን የሰላም ሁኔታ በተገቢ መንገድ ማስጠበቅ የሚል ነገር ነው ያለ። አሁን እሱን ከህዝቡ ጋር ተባብረንና ተጋግዘን የተሻለ ሰላም እንዲኖር ያደረግንበት ሁኔታ እንዳለ ነው የሚረዳኝ።
ከደብረ ታቦር ወደ ጎንደር የነገስታት ከተማ ልናልፍ ነውና አቶ ባዩ፣ እንደው የጎንደር ከተማ ሲባል የነገስታት ከተማ ነች፣ የቱሪዝም ከተማ ነች በአንድም ይሁን በሌላ መልኩና ቱሪዝም የበለጸገበት ያደገበት ከተማ የሚባለው አንደኛው ጎንደር ከተማ ነው። ጎንደር የገባ እንግዳ ቢያንስ በሚጎበኘው ቦታ ሳይደሰት አይመለስም። በተለይ የሰው መስተንግዶም ጭምር ጎንደር በእርግጥም የቱሪዝም ከተማ እንደሆነች ይነገርላታልና እንደው ጎንደር ከተማ አሁን ምን ላይ ነው ያለችው?
ምን አቅዳ ነበረ? ምንስ አፈጻጸም አስመዘገበች ከሚለውን ጀምር እስኪ።
እጅግ በጣም አድርጌ አመሰግናለሁ። እንዲህ አይነት ፕሮግራሞች እጅግ በጣም አስተማሪና ልምድ የምንቀስምባቸው ናቸው። ወንድሜ ካሳ አንተም እንደገለጽከው ጎንደር እንግዲህ ታሪካዊ ትልቅ ከተማ ነው። ከ200 ዓመታት በላይ የሀገሪቱ መናገሻ ከተማ የነበረች፣ ከ17 በላይ ነገስታት የነገስቱባት፣ በዛ ወርቃማ ዘመኗም በስልጣኔ በተለይ በኪነ ህንፃ፣ በስነ ጥበብ፣ በኪነ ጥበብም በበርካታ ስራዎች የምትታወቅ ከተማ ናት። በዛ ወርቃማ ዘመኗ የተገነቡ በርካታ የኪነ ህንፃዎች፣ ለቱሪስት መዳረሻ የሚሆኑ ታሪካዊ ቦታዎች አሉ። ታሪካዊና ሃይማኖታዊ በዓላትም በስፋት በተለይ ደግሞ እንደ ጥምቀት አይነት በኢትዮጵያ በዩኔስኮም ጭምር እንዲመዘገብ የተደረገበት አካባቢ ነው። ስለዚህ በዛ ወርቃማ ዘመን በርካታ በአውሮፓም ጭምር በዛ ዘመን ያልተናነሰ ስልጣኔ የነበራት ከተማ አሁንም ለቱሪስት ዛሬም ድረስ ታሪካዊነታቸውን ጠብቀው ለቱሪስት መዳረሻ የሚሆኑ ስፍራዎች በኢትዮጵያ ካሉ ለቱሪዝም መዳረሻ ስፍራዎች አንዷ ከተማ ጎንደር ነች። ይህም በማድረግም ባለፉት ዓመታት ሁላችንም እንደምናውቀው ይሄ የቱሪዝም አቅሟን በኢንቨስትመንትና በቱሪዝም በተለይ ጎንደር ካለ ትልቅ አቅም ያላት ከተማ ነች። በውስጧ ያሉ ታሪካዊ በዩኔስኮ የተመዘገቡ የፋሲል ቤተ መንግስታትን ጨምሮ በዙሪያው ሰሜን ፓርክ በቅርብ ርቀት የሚገኝ ነው። የጣና ደሴቶችም በጎርጎራም አሁን እየለማ ያለው በቅርብ ርቀት የሚገኝ ነው። በዩኔስኮ የተመዘገቡ ሶስት እንዲሁም ላሊበላ center የቱሪዝም hub ሆኖ ማገልገል የሚችል ነው። ጎንደር ለላሊበላ ሰሜን ፓርክም even አክሱምም center ሆኖ የቱሪዝም hub ሆኖ ማገልገል የሚችል ከተማ ነው። በኢንቨስትመንትም ከፍተኛ የሆኑ የቅባት እህሎች የሚመረትበት በክልሉ ከፍተኛው የቅባት እህል ሰሊጥን ጨምሮ ጥጥን ጨምሮ በርካታ ቅመማ ቅመም አምራች አካባቢ ነው። ለ agro processing ም የተመቸ አካባቢ ነው። አዲሱ አመራር ወደዚህ ኃላፊነት ከመጣ በኋላ ከተማዋ የሚመጥን የቱሪዝም የኢንቨስትመንትም አቅሞቿን የሚመጥን የህዝቦቿን ለቱሪዝም እና ለኢንቨስትመንት ተመራጭ ከተማ ለማድረግ አንዱ የመጀመሪያው ይሄ አመራር በመጀመሪያ ደረጃ ከተማውን ሊያውቁ የሚችሉ በልምድም በአቅምም የተሻሉ አመራሮችን ወደፊት የማምጣት ነው። እሱን ሰርተናል። በዚህም ላይ የመጀመሪያው ያደረግነው ችግሮቹን መጀመሪያ በእቅድ ነው። Vision ሊኖረን ይገባል። ጎንደር የቱሪዝም የኢንቨስትመንት መዳረሻ እናድርጋት ካልን ረዥም vision ያለን አመራሮች ከሆን በእቅድ መመለስ አለበት እና ይሄን አንድ team ነው ያቋቋምነው። የተሻለ አቅም ያላቸው ባለሙያዎች እንዲቋቋም አድርገን strategic በ5 ዓመት የሚፈጸሙ ዋና ዋና pillar ኦች በቱሪዝም፣ በኢንቨስትመንት፣ ከ security አንጻር እና ይሄ ስልጡን ከተማ ጽንሰ ሀሳብን መሰረት ያደረገ ከተማ እንዴት እንገንባ የሚለው አንደኛ በ strategic እቅድ ማዘጋጀት ነው የጀመርነው። እሱ እየተጠናቀቀ ያለበት ሁኔታ ነው ያለው። በሌላ በኩል ችግሮችን በጥናት የመለየት ከጎንደር ዩኒቨርሲቲ ጋር የጀመርናቸው በዚህ ዓመት አንዱ ያቀድነው ከችግር በሳይንሳዊ በሆነ መንገድ እንለይ ብለን ወደ 14 የሚሆኑ thematic area ለይተን በጥናት እየሰራን ያለንበት ሁኔታ አለ። አንዱ የገቢዎች potential ጥናት ከዩኒቨርሲቲው ጋር በጋራ ሰርተን ያጠናቀቅንበት፣ ይሄም አንድ ትልቅ አቅም ያደረግንበትና በዋናነት ደግሞ ስልጡን ከተማ ይሄ smart city አሁን ዓለም ላይ እየተተገበረ ያለ አዲስ concept በእኛም ሀገር ተጨባጭ ሁኔታ ጀምረው ውጤት እያመጡ ያሉ እኛም እንተግብረው ብለን እየሰራን ያለንበት ሁኔታ ነው ያለው። እነዚህን ጅምር ለ smart city ትግበራ አመች የሆኑ infrastructure ኦችን የመገንባት እንደ situation room፣ ለዲጂታል ወደ digitalization ለመሄድ ለ cadaster ግንባታ የሚያስፈልጉ ቦታዎችን የማዘጋጀትና የማልማት ስራ እየሰራን ያለንበት ሁኔታ ነው ያለው። በዋናነት በ strategic እቅድ ያቀድነው ከህዝቡ ጋር ወደ ውይይት በዚህ መሀል እያለን ችግሮች የጸጥታ ችግሮች ነው የገጠሙን። የጸጥታ ችግሩንም curb ለማድረግ አንዱ በሶስት pillar ነው አመራሩን የከፈልነው። አንዱ የጸጥታና ስራን የሚሰራ፣ ሁለተኛው የልማትና የመልካም አስተዳደር የፖለቲካ ስራዎችን አቀናጅተን መስራት አለብን ብለን ወደ ስራ ገብተናል። በዚህም ህዝባችን ይዘን ከህዝብ ከጀግናው መከላከያ ሰራዊት ጋር ሆነን የገጠመንን ችግር curb አድርገን በርካታ መድረኮችንም ይዘን ህዝቡ ሰላም ወዳድ ነው። የጎንደር ህዝብ እንደሚታወቀው ለውጥ ፈላጊ ነው። ለውጡ እንዲመጣ የራሱን አስተዋጽኦ ከሌሎች የኢትዮጵያ ህዝቦች ጋር ዋጋ ከፍሎ ለውጡ እንዲመጣ ያደረገ፣ አሁንም ለውጡ እንዲቀጥል ዋጋ እየከፈለ ያለ ህዝብ ነው። ስለዚህ ይህን መሰረት አድርጎ ህዝቡ ከጎናችን ሆኖ በገጠመን ፈተና ከጎናችን ሆኖ በርካታ መድረኮችን አዘጋጅተን ጠንካራ ሰላም አሁን ባለው ሁኔታ ዘላቂ ሰላም ለማረጋገጥ ስራዎችን እየሰራን አንጻራዊ ሰላም አረጋግጠን ወደ ልማት ፊታችንም ያዞርንበት ሁኔታ ነው ያለው። በልማት በኩልም በርካታ ስራዎችን ነው ያቀድነው። ከነዚህ መካከል ከተማው እንዳየኸው ብዙዎቹ መንገዶች ከሰሜን ወደ ደቡብ የተዘረጉ ናቸው። የ connectivity ችግር አለባቸው። ይህን connect ሊያደርጉ የሚችሉ ወደ 22 ኪሎ ሜትር የሚደርስ የጠጠር መንገድ የመጀመሪያው ለአስፓልት እስኪቀረው ድረስ መስራት አለብን ብለን ባለፉት ዓመታት ታቅደው በዚህ ዓመት እያጠናቀቅን ያለ ነው። ወደ 18 ኪሎ ሜትሩ already 100% ያጠናቀቅንበት፣ በቅርቡ ከኮንትራክተሩ ጋር ርክክብ የምናደርግበትና ለቀጣይም ደግሞ ከተማውን ወደ አስፓልት upgrade ለማድረግ ስምምነቶችን ከአማራ ልማት ድርጅቶች ጋር ንግግር የጀመርንበት፣ በሌላ በኩል ደግሞ ከተማው ትልቅ ከተማ ነው። የቄራ የለውም። ትልቅ ከተማ ነው። አንድ ለከተማ ተወዳዳሪ ከተማ ለማድረግ ቄራ ያስፈልጋል። ይሄም nearly ወደ 600 ሚሊዮን አሁን በመጠናቀቅ ላይ በአማራ ህንፃ ስራዎች እየተገነባ ያለው ይሄም ግዙፍ ፕሮጀክት ነው። ከ8 በላይ ድልድዮች አሉ። እነዚህ ድልድዮች ዋነኛነት ቅድም ያልኩት ከተማውን ከምዕራብ ወደ ምስራቅ connect የሚያደርጉ ናቸው። ብዙዎቹ መንገዶች ከሰሜን ወደ ደቡብ የሚዘረጉ ነው የነበሩት። አሁን እየሰራናቸው ያሉ ድልድዮች፣ አሁን እየሰራናቸው ያሉ ጠጠር መንገዶች የከተማውን connectivity የሚያረጋግጡና የህዝቡን የማህበራዊ ኢኮኖሚያዊ እንቅስቃሴ የሚያሳልጡ መንገዶችን እየሰራን ያለ ነው። በሌላ በኩል ጎንደር ያላት ትልቅ potential ኢንቨስትመንት ትልቅ አቅም ያለው ከተማ ነው። ባለፉት ዓመታት እውነት ለመናገር ከፍተኛ መነቃቃት ካሳዩ ከተሞች በኢንቨስትመንት ዘርፍ አንዱ ጎንደር ከተማ ነው ብሎ በድፍረት መናገር ይቻላል። ወደ አምስት ኢንዱስትሪ መንደሮችን ከልለናል። በተለይ አምስተኛው ኢንዱስትሪ መንደር በዚህ ዓመት ዓለም እያለማን እያስተላለፍ ነው ያለነው። ከክልሉም ጋር ተነጋግረን ወደ 32 ሚሊዮን ብር ተመድቦ የመንገድ ስራዎችና ድልድዮችን እየሰራን ያለንበት፣ በዚህ ዓመት በዚህ ችግር ውስጥ ሆነን ከ47 ባለሀብቶች ወደ 42 ሄክታር መሬት ከሶስተኛ ወገን ነጻ አድርገን የሰጠንበት፣ በዚህም ወደ 9 የሚሆኑት ወደ ግንባታ የገቡበት፣ ግንባታ ያጠናቀቁ ባለሀብቶችም ወደ ምርት ማምረት እንዲገቡ ለማድረግ ሰባት የሚሆኑ በፕሮጀክቶች ማሽን ተከላ እያጠናቀቁ ግዙፍ የዘይት ፋብሪካን ጨምሮ ከፍተኛ ለኤክስፖርት የክልሉን መሸፈን የሚችል ግዙፍ ዘይት ፋብሪካ ቲቲኬ ኢንዱስትሪ የሚባል ገንብቶ እያጠናቀቀ ያለበት፣ አሁንም ኤክስፖርት የጀመረበት፣ crude oil እያመረተ ነው። በቀጣይ refinery already ብድርም ከንግድ ባንክ ጋር ተነጋግረን አመቻችተን refinery ታዞ በስራ ላይ ታዞ ነው ያለው። በቀጣይ ወደ ሙሉ አቅም ሲገባ የክልሉን እሴት ሰንሰለቱንም በተለይ backward እና forward linkage ኡ አብዛኛው ግብአት ሁሉም ግብአቶች እዛው ከአርሶ አደሩ የሚገኙ ናቸው እና የኤክስፖርት መጠንን በማሳደግ በኩል ከፍተኛ አቅም ያላቸው ፕሮጀክቶችን እውን እያደረግን የመጣንበትና በኢንቨስትመንት በኩልም ትልቅ ስራ እየሰራን ነው። በወጣቶች የስራ እድል ፈጠራ ስራም አንዱ በዚህ ዓመት ትኩረት ሰጠን መፈጸም አለብን ብለን ያቀድነው አንዱ እንደ ገፊ ምክንያት ሆነው ካሉት አሁን ለገጠመን የጸጥታ ችግርም እንደ ገፊ root cause ባይሆንም እንደ አንድ ምክንያት የሚሆኑት አንዱ የወጣቶች የስራ እድል ፈጠራ ጋር የተያዘው ስራ ነው። እሱንም እንደ አንድ ትልቅ አድርገን የያዝነው ነው። ባለፉት 8 ወራት ወደ 20 ሺህ በላይ ወጣቶች የስራ እድል መፍጠር የቻልንበት ነው። አብዛኛዎቹ ስንገመግም በጊዜያዊነት የማመዘን ሁኔታ አለ። ከ8 ሺህ በላይ ናቸው በቋሚነት መፍጠር የቻልነው። So አንዱ ወደ ቋሚ ስራ ለመግባት አሁን ያሉ ኢንዱስትሪዎች፣ አሁን ያሉ ኢንቨስትመንት እንቅስቃሴዎች ወደ ተሟላ ስራ መግባት መቻል ያለባቸው። የኮንስትራክሽን እንቅስቃሴውም አሁን በገጠመን የጸጥታ ችግር ግብአት እንደፈለገ እንዳይንቀሳቀስ በማድረጉ ከፍተኛ የሆነ የግብአት ባለመኖሩ ኮንስትራክሽኑም እንዲቀዛቀዝ አድርጎታል። ከፍተኛ የስራ እድል የሚፈጥሩ ኮንስትራክሽኖች ናቸው።
ወደ አቶ ሳሙኤል ልምጣ። የደሴ ከተማ ከንቲባ እንግዲህ ባለፈው በተለይ 9 ወራት ማለት እንችላለን ካከናወኗቸው ተግባራት አንጻር እንግዲህ ከንቲባዎችን እዚህ ስቱዲዮ ጋብዘን ያላችሁና ልምድና ተሞክሮ እንድታካፍሉ እንግዲህ የከንቲባዎች ወግ በሚል ርዕስ ነው እንግዲህ እየተወያየን የምንገኘው። ትልቅ መሰረተ ፍላጎት ነው ለማሟላት እየሞከራችሁት ያላችሁት እና እስኪ የእርስዎን የደሴን ይህንን የመሰረተ ልማት የመልማት ፍላጎትን ምንድነው ያመጣው ለውጥስ? በከተማው የፈጠረው ስሜትስ?
በመሰረተ ልማት ዘርፍ ጥሩ ተሞክሮ ብዬ የምወስዳቸው እኔ የመጀመሪያው ግብአት ማሟላት ላይ የሰራን ነው ስራ፣ ማሽነሪው በሙሉ የማሟላት ስራ በፍጥነት የማሟላት ስራ የሰራን ነው። እሱ በመሰረተ ልማት መወሰድ ያለበት ነው። ሁለተኛው ፕሮጀክት የመፈጸም አቅም፣ ሌሊት ጭምር እየሰራን በአጭር ጊዜ ውስጥ ብዙ ስራዎችን በተመሳሳይ ቀን ብዙ activity ዎችን መምራት መጀመራችን። አሁን እኔ ደሴ ከተማ በመንገድ መሰረተ ልማት እውነት ለመናገር በጣም የተጎዳ ከተማ ነው። ስለዚህ በአጭር ጊዜ ውስጥ የአስፓልት መንገዶች ብቻ እንኳን ስለያቸው እነዚህን ወደ 10 የሚደርሱ የአስፓልት መንገዶች አሉ። የተወሰኑት ሲቀሩ አብዛኛዎቹን almost እየጨረስን ነው ያለን ነው።
በአጭር ጊዜ ውስጥ።
ምን ያህል ኪሎ ሜትር ተገነባ?
እስካሁን ድረስ የሁሉም የተለያየ ቦታ ላይ ነው ያሉት። የሁሉም ተደምሮ ከ15 ኪሎ ሜትር በላይ ይሆናሉ። እነዚህ ስትወስዳቸው ለምሳሌ ከቧንቧ ውሃ እስከ ባቡር ግቢ አድርጎ እስከ ወሎ ባህል አምባ ያለው መንገድ የጥንት የደሴ ትልቁ መንገድ ነው። አሁን ይሄ በጣም ብዙ ማህበረሰብ አፈናቅሏል። ምንም ነገር ቅሬታ ሳይኖር ነው። ግን አሁን ብታየው የተለየ መንገድ ነው የተፈጠረው። ከፒያሳ ወደ መድኃኔዓለም አቅጣጫ ያለው መንገድ almost አሁን እየተጠናቀቀ ያለ አስፓልት እየተሰራ ነው፣ እየተጠናቀቀ ነው ያለው። እሱም መንገድ የህዝብ የረጅም ጊዜ ጥያቄ ነበረ። እንግዲህ በዝርዝር ያን ሁሉ ልገባ አልችልም። በመንገድ መሰረተ ልማት በአጭር ጊዜ ውስጥ ብዙ ስራዎችን መጨረስ መቻላችንን ሊያስተምር ይገባል ብዬ አስባለሁ። ምሽት ጭምር እየገፋን የሰራንበት፣ ሁሉም አመራር የተረባረበበት፣ ሁሉም ባለሙያ የተረባረበበት ስራ ስለነበረ መሰረተ ልማት ጋር ያለው ይሄ ነው። ሁለተኛው ከመሰረተ ልማት ሳልወጣ ሌላው የሚያስተምረው ነገር የህብረተሰቡ ተሳትፎ በመሰረተ ልማት ዘርፍ። እዚህ መሰረተ ልማት ላይ በጣም ከፍተኛ የሆነ ስራ ሌሊትም ጭምር እየሰራን መሬት ላይ የተናገርናቸው ሲፈጸሙ ሲያይ ህብረተሰቡ እኛስ ለምን አናግዛቸውም በሚል ተነሳሽነት መንገድ እየሰራልን ነው የሚገኘው። በተመሳሳይ ቢሮም ገንብቶልናል ማለት ነው። አዋጥቶ ቅን ልቦች የሚባሉ የደሴ ከተማ ተወላጆች የሆኑ ከጀርባቸው ማህበረሰቡን ይዘው አስተባብረው የደሴ ቢሮ እውነት ለመናገር አሁን ላይ ዘመናዊ ቢሮ G+2 renovation ስራ ሰርተው almost አስረክበውናል። ከነሙሉ ፈርኒቸሩ የተደራጀ ቢሮ አድርገው ማስረከብ ችለዋል። በዚህ ወቅት ህዝብ ራሱን ጊዜውን ሰጥቶ ገንዘቡን አዋጥቶ ራሱ ማናጀር ሆኖ ሰርቶ ሲያስረክብ ለእኛ ትልቅ ኩራት ነው። በዚህ አጋጣሚ የደሴን ህዝብ ላመሰግን እወዳለሁ ማለት ነው። ሶስተኛ መንገድም አሁን እየሰራ ነው። ሸርፍ ተራ ለምሳሌ የተሰራው መንገድ በህብረተሰብ ተሳትፎ ነው። ከአራዳ ወደ ሳርተራ ወደ ደሴ ወደ ኮምቦልቻ መውጫ ትልቅ መንገድ ያለና እሱ አካባቢ መንገዱ ጠባብ ስለነበረ ለማስፋት ከፍተኛ የሆነ በጀት ጠየቀንና ህብረተሰቡን አነጋገርን። እውነተኛውን ችግር መሬት ላይ እየሰራችሁ ስላየን አሁን እናንተን አለመደገፍ ንፉግነት ነው። እየሰራችሁ ነው የጠየቃችሁን፣ ሳሰሩ ብትጠይቁን አንሰጥም ነበር ያለንና በዛም በጀት ይዞ አሁን በሚገባ በደንብ አድርጎ ሰርቶ እያስረከበን ይገኛል። በነገራችን ላይ ደግሞ ራሱ ህብረተሰቡ ገንዘብ ማዋጣት አይደለም፣ አውጥቶ የ group account ይከፍታል። ራሱ እኛ የምንረከበው ገንዘብ ሳይሆን ስራ ነው የምንረከበው። ራሳቸው ኮሚቴ ሆነው ሰርተው ስራ ነው የሚያስረክበን ማለት ነው። ስለዚህ ይሄ በጣም በእኔ በኩል ማህበረሰብ ሲያግዝ ነው መንግስት ሊጠነክር የሚችለውና ይህንን መማር እንችላለን። ሌላው በጣም ማንኛውም እንደ መንግስት መማር ያስፈልገናል ብዬ የማስበው፣ ለተሞክሮ ያስተምራል ብዬ የማስበው መልካም አስተዳደር ላይ የሰራን ነው። በተለይም ከንቲባ ችሎት ላይ የሰራን ነው ስራ። እሱ ከምንም በላይ እኔ ያረካኝ በአመራር ዘመኔም ምረካበት ስራ እሱ ነው። ከሌሎቹ ስራዎች ይለቅ ላቅ ያለ እንትን እሰጣለሁ።
አዎ፣ በከንቲባ ችሎት በርካታ ችግሮች እንደተፈቱ በተለያዩ ዘገባዎችም ስንሰማ ነበር። እንዴት ነበር እስኪ ያጫውቱን።
በመጀመሪያ ከንቲባ ችሎት ማለት ምን ማለት መሰለ? በሳምንት 2 ቀን ማክሰኞና ሐሙስ ለህብረተሰቡ አገልግሎት የምንሰጥበት ቀን ነው። በዚህ ቀን ከንቲባ ችሎት ማለት ከንቲባና ተያያዥ ጥያቄ የሚነሳባቸው ሴክተሮች እዚህ ይመጣሉ፣ ይሰበሰባሉ፣ ይቀመጣሉ ፊት ለፊት
ህዝብ ምላሽ የሚሰጡት ኃላፊዎች።
ያ አዳራሽ ውስጥ ህዝቡ ይገባል። ወረፋ አለው፣ ይሰጠዋል። በወረፋውን ይዞ ይገባል ህብረተሰቡ። በጓዳ ስለሆነ ሳይሆን መልስ የሚሰጠው ፊት ለፊት ነው። በዛ አግባብ አቤቱታውን ያቀርባል ማለት ነው ህብረተሰቡ በወረፋው መሰረት። ስለዚህ አንዱ ተነስቶ አቤቱታውን ሲያቀርብ ሌላው ማህበረሰብ ይሰማል። በተመሳሳይ መልስ ሲሰጠውም ሌላው ማህበረሰብ ይሰማል። አግባብነት አለው ጥያቄው ወይስ የለውም የሚለውን እዛው ይደመደማል። የሚሆነውን ይሆናል፣ የማይሆነውን አይሆንም ይባላል እዛው ላይ ተጣርቶ። ስለዚህ አይሆንም የሚባለውም ይሆናል የሚባለውም ሌላው ማህበረሰብ አብሮ ያዳምጣል። Transparency ነው በቃ በአጠቃላይ ይሄ በጣም አንደኛ transparent የሆነ አሰራር መሆኑ፣ ግልጽ የሆነ አሰራር በጓዳ ውስጥ እየገባ እንደዚህ ግልጽ የሆነ አሰራር መሆኑ።
ግልጽ የሆነ አሰራር ነው።
ሁለተኛ ከንቲባ ችሎት አዲስ አሰራር አዲስ መመሪያ የሚጠይቅ አይደለም። ሲጀመር በክፍለ ከተማም በቀበሌም በመምሪያም ያሉ የየሴክተር ኃላፊዎች ኃላፊነታቸውን በአግባቡ ቢወጡ እኮ ከንቲባ ችሎት አያስፈልግም እኮ አያስፈልግም ነበር። ግን ይሄ ከንቲባ ችሎት እንደ check and balance ነው እየተጠቀምንበት ያለ ነው። ለምሳሌ ጥሩ ደረጃ ላይ ነን ወይስ መጥፎ ላይ ነን የሚለውን check ስታደርግ መድረክ ፈጥረህ ህዝብ አወያይተህ የምታገኘው አንድ ነገር ነው።
ግን ያ ብቻ ሳይሆን ይህንኛውም እውነተኛ የህዝቡን የተደበቀ ችግር የምታገኝበት ነው። ለምሳሌ ከቀበሌ ውስጥ ወይም ክፍለ ከተማ ላይ አንዲት ምስኪን ድሃ አገልግሎት ፈልጋ ነገር ግን በእጅ መንሻ በተለያየ means የምትሰቃይ ከሆነች ከንቲባው ነው መጀመሪያ የሚደበቀው ይህን ጉድ እንዳይሰማ የመጀመሪያ አያቅም። ግን በሪፖርት ሲገመግም ደህና ነን፣ ጥሩ ተሻሽሏል ሊባል ይችላል። ስለዚህ ቀጥ ብሎ ህዝብ ከንቲባውን የሚያገኝበት አውድማ ነው የተፈጠረለት። ድሃ ሳይባል ሀብታም ሳይባል ወይም ምስኪን አካል ጉዳተኛ ሳይባል ቀጥ ብሎም እንደውም በነገራችን ላይ ሀብታሙ ይበደል ማለት አይደለም፣ ግን ሀብታሙ ገፍትሮም እንደምንም ብሎ መብቱን ያስከብራል፣ ያሰማል ድምፁን። ድሃዎቹ፣ አካል ጉዳተኞቹ፣ አረጋውያን እነዚህ ድምፃቸውን ለማሰማት የሚከብዳቸው ሰዎች ቀጥ ብለው ከንቲባውን የሚያገኙበት እድል ተፈጠረላቸው። ስለዚህ የተደበቀ ሁሉ ችግር ነው ያገኘን ነው እኛ በዚህ አግባብ 17 ዓመት የሞላው ችግር፣ 20 ምናምን ዓመት የሞላው ችግር ፈተናል። እንደው አሁን የዛን ሁሉ ዝርዝር ማቅረብ አልፈልግም እንጂ አይሆንም እንጂ አንድ case ሁለት ባልና ሚስት ድሆች ነበሩ እና ጥሩ ቦታ ነው ያላቸው፣ መስራት ግን አልቻሉም። ስለዚህ የሆነ ሀብታም እኔ ልስራላችሁ አላቸው እና ከሁለት እንካፈል ብሎ ውል ተስማሙ። ይሄ ችግር የለውም። በውል መሰረት ወደ ስራ ገቡ። ተገነባ ፎቅ። ከተገነባ በኋላ አለቀ። ከዛ በኋላ በውላችን መሰረት ይፈጸም ሲሉ እነዚህ ሰዎች ለቀው ተከራይተው ነው የሚኖሩት። ድሆች ናቸው እንደነገሩ ተፋረሱ፣ አልሆነም። ስለዚህ ሰዎቹ ብስጭት ውስጥ ገቡ። አንዱ በስኳር አንዷ በግፊት፣ ሁለቱም ባልና ሚስት ሞቱ። ታሪካቸው ነው፣ እኔ አላቃቸውም። ታሪካቸውን ስሰማ ነው። ከዛ ልጆቹም አልቻሉም፣ እየተከራከሩ አልቻሉም፣ ተበታትነው እየኖሩ ናቸው ከሰው ሌላ ቦታ ምናምን። ከዛ በኋላ አቤቱታቸውን በፍርድ ቤት ተከራክረው ልጆቹ የሆነ time ላይ ተወሰነላቸው። ከስንት ዓመት በኋላ ተወስኖ ግን ሳይፈጸምላቸው ቀርቷል። ይሄ ሁሉ ሆነ ብዙ ከንቲባ ተቀያይሯል። ግን ጉዳዩ ከንቲባ ላይ አይደርስም፣ ታፍኖ ይቀራል።
መሰረታዊ ችግሩ ሳይታወቅ ይቀራል፣ ስለዚህ እነዚህ መሰል ችግሮች ነው
አይታወቅም። ብዙ የተደበቀ ጉድ አለ። ብዙ የተደበቀ ከንቲባ ጋር ሳይደርስ ማለት ነው። እዛ በኋላ ከንቲባ ችሎት አሁን ተፈጠረ ሲባል እና ልጆች እንደምንም ብለው ከንቲባ ችሎት ላይ መጥተው አቀረቡ። ጉዱን ሰማን። ሰውየውን አስመጣን ነው። ለምንድን ነው እንዲህ ያደረገው? ቀርቦ ለማስረዳት እፍረቱ እንዴት አድርጎ ያስቀርበዋል? በ12 ዓመታቸው እናት አባታቸውን ቦታ ፎቃቸውን ተረክበው ቤታቸው ገብተው ቁጭ ብለዋል። ከንቲባ ችሎት እንዲያደርጉ ፈቷል።
የእናንተን የደሴን ከተማ ተሞክሮ አሁን እነ ባህር ዳር ሌሎችም ከተሞች አሁን የከንቲባ ችሎት በጣም ተሞክሮ ተብሎ እየተወሰደ ነው የሚገኘውና እስኪ አሁን ደግሞ ወደዚህ ወደ ታሪካዊቷ ከተማ ልመለስ። ተቀዳሚ ምክትል ከንቲባ አቶ ባዩ፣ እንግዲህ ጎንደር አሁን ከቱሪዝሙ ወደ ኢንቨስትመንት የመግባት አዝማሚያ እያሳየች ነው የሚል እንትን አለና እስኪ ያንን ተሞክሮ እናሳይ። እስኪ ምን አይነት የኢንቨስትመንት በተለይ ከተሞች ሲባል በስፋት የሚነሳው ለባለ ጉዳዮች ፈጣን ምላሽ አለመስጠት እንደ አንድ ችግር በስፋት ይታያል። ለባለ ሀብቶች ማጉላላት እንዲሁም ሌሎች ይነሳልና አሁን ላይ ጎንደር ላይ ያለው ኢንቨስትመንት ምን ምቹ ሁኔታ ላይ አለ? ምንስ ተሞክሮ አለ?
መልካም፣ እንግዲህ የጎንደር ቅድም እንዳልከው ባለፉት ዓመታት አንዱ ችግር ከአገልግሎት አሰጣጥ ጋር የሚነሳው ችግር ነው። ቅድም ደሴም በተመሳሳይ የነሱ experience ለሁላችንም የሚያስተምር ነው። እኛም በአንድ ተቋም የጀመርነው አሁን ከነሱም experience ም ጭምር ተወስዶ አንዱ የከንቲባ ችሎት እንዲሁም ደግሞ የስራ አስኪያጆች ችሎት ብለን ጀምረን ብዙ ነገሮችን እየፈታን እየመጣን ነው። ብዙ ልምድም ተሞክሮም ቅድም የደሴው experience እኛም ከተማ ላይ ተጀምሯል። መጀመር ብቻ ሳይሆን የኖረ የረጅም ዓመት ችግር በጣም ድሃ የሆኑ ሰዎች ከቦታ ጋር የተያያዘ እየፈታንበት ነው። ይሄ የችሎት እንትንና የፈጥነን እንዲያውም እኛ ወደ ታችም ክፍለ ከተማም ጭምር አስጀምረነዋል። ይሄ አሁን ከንቲባ የሚመጣው እንትን ሰሞኑን check ብታደርግ የኛ ከተማ ከንቲባ ቢሮ ማክሰኞና ሐሙስ ገበያ ነው የሚመስለው። አሁን ክፍለ ከተሞች ስራ አስኪያጅ እና ዋና ስራ አስፈጻሚ ክፍለ ከተማ የሚመለከታቸው ባለሙያዎች በጋራ ሆነው አገልግሎት መስጠት በመቻላቸው ሰው በቅርበት እዛ መፍትሄ ማግኘት መጀመሩ፣ ከዛ ባለፈ ደግሞ ወደ ከተማ ሲመጣ በጋራ መሰጠት መጀመሩ፣ በተለይ ደግሞ ትልቁ የመልካም አስተዳደር ከመሬትና መሬት ነክ የሆኑ ጉዳዮች ናቸው። ቀድመን አስጀምረናል። እሱና እሱ ብዙ ነገሮችን እየፈታ እየመጣ ነው። ከኛ ከተማም በተለይ ባለፉት 2-3 ዓመታት መነቃቃት የመጣው አንዱ ከአገልግሎት አሰጣጥ ጋር ያለው መሻሻል ነው። እኔ እዛ ተቋምን በአጋጣሚ ስለመራሁት በጣም ቅን የሆኑ ባለሙያዎች ያሉበት ከተማው እንዲለወጥ ፍላጎት ያላቸው ባለሙያዎች ያሉበት፣ ሰው የጎደለውን መሙላት የሚችሉ ባለሙያዎች ያሉበት ነው። እና እኔ አንዱ እኛ ተቋም ያየሁት ቅንነት በባለሙያው በኩል የመጀመሪያው መግባባት የተፈጠረው እኔም እዛ ተቋም ስገባ ኢንቨስትመንት መጀመሪያ ከኢንቨስትመንት ነው ወደ ምክትል ከንቲባ እዛ ወደ ከንቲባ የመጣው። እና እዛም ተቋም ላይ ስንገባ መጀመሪያ የተግባባ ነው ይሄ ከተማ በእኛ በልጆቹ ካልተለወጠ ማንም ሊለወጠው አይችልም። ስለዚህ መለወጥ ካለብን ከማንም እጅ እያየን ሳይሆን እኛ የምንጠቀመው እኛ የምንለወጠው ጠንካራ ባለሀብት ጠንካራ ማህበረሰብ ስንፈጠር ነው። ስለዚህ አንዱ አገልግሎት ላይ እጅ እጅ ማየት እንተው፣ ጠንካራ ባለሀብት ከፈጠር ነገ እኛም ብቻ ሳይሆን የእኛን የሆኑ ሰዎች ማገዝ የሚችሉ ባለሀብቶችን መፍጠር እንችላለን እና ቢሮክራሲውን እንበጥሰው ነው የመጀመሪያው እንትን የነበረው። እና የመጀመሪያው ከአሰራር ጋር ግልጸኝነት መፍጠር ነው። ባሉ መመሪያዎች እልፍ ብሎ የሚያግዝ ባለሙያ መፈጠሩ ኢንቨስትመንት ፍሰቱ በዚህ ችግር ውስጥ ሆኖ ባለፉት 8 ወራት ከ206 በላይ የኢንቨስትመንት ፈቃድ ከ83.9 ቢሊዮን በላይ ካፒታል ያስመዘግቡ ባለሀብቶች የኢንቨስትመንት ፈቃድ ወስደዋል። ይሄ ከባለፈው ዓመትም በዚህ ችግር ውስጥም ሆኖ ሰፋ ያሉ እንቅስቃሴ አብዛኞቹ አሁን ቅድም እንዳልኩ ወደ 47 የሚሆኑት ባለሀብቶች መሬት already ተገምግሞ ፕሮጀክታቸው አልፎ መሬት እንዲወስዱ የተደረገበት ሁኔታ ነው ያለው። እና አንዱ የመጀመሪያው የመሬት አቅርቦታችን ከፓርኮች፣ ከተማና መሰረተ ልማት፣ መሬት እና የኢንቨስትመንት በጋራ የኢንቨስትመንት ኮሚቴው አንዱ የፈታልን ችግር የኢንቨስትመንት ኮሚቴው በጋራ በእነዚህ በአንድ ተቋም ብቻ የሚያልቅ ስላልሆነ እነዚህ ተቋማትን በቅንነት የከተማውን እንቀይር ከሆነ ፈጣን አገልግሎት መስጠት አለብን ብለን ከተማና መሰረተ ልማት የመሬት ዝግጅት፣ መሬት መምሪያ የካሳ ፈጣን የካሳ ግመታ በተለይ prioritize አድርገን ለከተማው ፋይዳ ያላቸው ፕሮጀክቶች ላይ prioritize አድርገን እንፍታ ብለን በመሄዳችን ከፍተኛ የሆነ በኢንቨስትመንት መነቃቃት ነው ያለው ማለት ነው።
ወደ አቶ ደሴ ልመለስ፣ ወደ ደብረ ታቦር። እና ወደ ሪጂኦፖሊታንትነት ከተማ ካደገች በኋላ በተለይ በህብረተሰቡ መካከል እዛ ከተማው ላይ እየተፈጠረ ከሽግግሩ በኋላ የማህበረሰቡ ተጠቃሚነት ምን ለውጥ ታየ?
ጥሩ፣ ደብረ ታቦር ከተማ እንግዲህ እንደተባለው ለኢንቨስትመንት በጣም ምቹ፣ ለመኖሪያ ምቹ ከተማ ናት ብለናል። ቅድም እንዳለው አንዱ ለኢንቨስትመንት ማነቆ የነበረው ምንድን ነው? የኃይል የመብራት ኃይል እጥረት ነው የነበረው። እሱን ለመፍታት የክልሉ መንግስት የ substation ግንባታ ፈቅዶ በዚህ አመት በከፍተኛ ሁኔታ substation ኑ እንዲገነባ አድርገን አሁን almost ከ50% በላይ እንዲሄድ ያደረግንበት ሁኔታ አለ። ይሄ ለከተማው ለኢንቨስትመንት በጣም ምቹ ነው። አንዱ ይማኝበት የነበረው እሱ ስለነበር አሁንም ቢሆን ባለሀብቶች በእርግጠኝነት ወደ ደብረ ታቦር ሀብታቸውን በኢንቨስትመንት ለማፍሰስ የነበረው እንቅስቃሴ አበረታች ነው የነበረው። አሁን ያለው የጸጥታ ሁኔታ ደብረ ታቦርን በከፍተኛ ሁኔታ ከሌሎች የጎዳት ምንድን ነው? የትራንስፖርቱ ጉዳይ፣ የአየር ትራንስፖርት አየር መንገድ የለም፣ አየር ትራንስፖርት የለም። ባለሀብቶች በየብስ መጥተው ወደዛ አካባቢ ለመጠየቅ ያለው ነገር ምቹ አይደለም። በዚህ የተነሳ የተወሰነ ነገር አሁንም እንዳቀዛቀዛት የቆየበት ሁኔታ ነው ያለ። ዞሮ ዞሮ ግን አሁን የተጀማመሩ መሰረተ ልማቶችን ለከተማው እድገት ፋይዳ የሚኖራቸውን ትኩረት ይዞ በመስራት በኩል አሁን የተሻለ ነው። በከፍተኛ ሁኔታ በከተማችን የመሬት ወረራ ነበር። እሱን ራሱ በቅርብ መልክ አስይዘን ለኢንቨስትመንት የሚውልበትን ሁኔታ ጭምር የፈጠርንበት ሁኔታ ነው ያለ። ያለ አግባብ ተይዞ የነበረ መሬት ከ13 ሄክታር በላይ አስለቀን አዳሪ ትምህርት ቤት በክልሉ መንግስት የተያዘው አዳሪ ትምህርት ቤት ያለምንም ካሳ ክፍያ እዛ ላይ እንዲገነባ ያደረግንበት፣ አሁንም በጋራ በአንድ ላይ ከመሬት ከከተማና መሰረተ ልማት ከኢንቨስትመንትና የከንቲባ በአንድ ኮሚቴ አቋቁሞ ከተማውን ያላግባብ ቀይዶ ይዞት የነበረው ያላግባብ የመሬት ወረራ ከ13 ሚሊዮን ብር በላይ በከተማው ተከሶ የነበረበትን ጭምር ሰነዶችን አጣርተን በተሳሳተ ማስረጃ ጭምር ተከሶ የነበረበትን እሱን ክስ ውድቅ እንዲሆን እና መሬቱ ወደ ከተማ አስተዳደሩ እንዲገባ ያደረግንበት ሁኔታ ነው ያለ። እነዚህ ተወስደው ሲታዩ ከሪጂኦፖሊታንት ከሆነች በኋላ ይህን ከተማ የኢንቨስትመንት መዳረሻ ለማድረግ እየተሰራ ያለው ስራ ህዝቡም ያለው ተስፋ የተሻለ ነው። የተሻለ ተስፋ ነው ያለው። ከ16 በላይ ትልልቅ ባለኮከብ እና ሌሎች እንትኖች ባለሀብቶች ሆቴሎች ለመገንባት ጭምር መጥተው ፍቃድ የጠየቁበት ከተማው አስተያየት የሰጠበት ሁኔታ ነው ያለ። እነዚህ ለህዝቡ ተስፋ የጫሩበት ሁኔታ ነው ያለ። በከፍተኛ ሁኔታ የኮንስትራክሽን ዘርፉ ግንባታ ላይ የነበሩ የግልና የመንግስት ድርጅቶች የቆሙበት ሁኔታ አሁን እንደገና አነሳስተን ወደ ስራ የጀመሩበት ሁኔታ ሲታይ ከተማውን ካደር አደር ከነበረበት እንትን ወጥቶ ወደ ተሻለ ሊያደርስ የሚችል እንቅስቃሴ እንዳለ መውሰድ ይቻላል። ይህ ከተማ ቀጣይም ተስፋ ያለው ከተማ፣ ብዙ ባለሀብቶች የሚፈልጉት ከተማ፣ እኛም እሱን target አድርገን የኢንቨስትመንት ቦታዎችን ጭምር ከለን እየተጠባበቅ ያሉትን እንዲያለሙ፣ የመጡት እንዲያለሙ፣ ሌሎች ደግሞ ወደ ከተማው መጥተው ማልማት የሚፈልጉ ጭምር ማልማት እንዲችሉ ሰፊ ስራ ነው እየሰራን ያለ ነው። እንደሚታወቀው ደብረ ታቦር ከደጋማው ጉና ተራራ እስከ ጣና ሐይቅ የፎገራ ሜዳ ጨምሮ የሚያካልልና የተሻለ potential ያለው ከተማ ነው። ባለሀብቶቹም በዚያ ልክ እንዲመጡ ጭምር ጥረት እያደረግን ያለንበት ሁኔታ እንዳለ ነው የሚረዳኝ።
አቶ ደሴ እናመሰግናለን። እንግዲህ በቀጣይ ከእናንተ ከተማ ምን እንጠብቅ፣ ከጎንደር ምን እንጠብቅ፣ ከደሴ እንዲሁም ከደብረ ታቦር ከተሞች ምን ልምድ እንጠብቅ የሚሉትን ነገሮች ከአቶ ባዩ።
መልካም፣ እንግዲህ የሰላሙ ሁኔታ አሁን በብዙ ነገር እውነት ለመናገር በብዙ ፍጥነት በብዙ ርቀት መሄድ የምንችለውን ብዙ ጎድቶናል። አሁን የምንገኝበት ዓለም የውድድር ዓለም ነው። አይደለም በሰላም ጊዜ እየተጓተትን የምናባክነው ጊዜ ቀርቶ በ normal ጊዜ በተለመደው መንገድ ሄደን ውጤት የምናመጣበት ጊዜ አይደለም። ስለዚህ ሁሉም አቅሞች የህዝብን ችግር መፍታት ላይ ርብርብ ማድረግ መቻል አለባቸው። ይሄኛው አካሄድ ኋላ ቀር አካሄድ ነው። የሰላም አማራጭ አቅሞችን ሰብሰብ አድርጎ በትብብር በጋራ ማልማት መቀየር ያስፈልጋልና እኔ ጎንደር ከተማን በአጭር ጊዜ ውስጥ ከተባበርን ብዙ የባከኑ አቅሞች አሉ። በርካታ ዲያስፖራዎች አሉ አቅም ያላቸው፣ በ intellectual ደረጃም ብናይ በርካታ intellectual ኦች አሉ። በኢኮኖሚም ትልቅ ኢኮኖሚ አቅም ያላቸው አሉ። እነዚህ አቅሞች ሁሉ ባክነዋል። አንዳንዱ ከተማውን በሚጎዳም ጭምር በእርስ በርሳችን እንድንባላም ጭምር ፈንድ እየተደረገ ያለበት ሁኔታ አለ። ስለዚህ ከሀገር ውስጥም ከውጭም ያለን ሰዎች ፊታችን ወደ ልማት አድርገን ጎንደርን መቀየር ላይ ትኩረት ማድረግ አለብን። በዚህም የእኛም ዋና ትኩረታችን የስልጡን ከተማ ጎንደር አሁን ባለው መንገድ ሄደን ብቻ ለውጥ ማምጣት አንችልም። አሰራራችን ማዘመን አለብን። አሁን የጀመርነውን ስልጡን የከተማ ፕሮጀክት እውን አድርገን በ e-governance digital service ን ወደዛ ለመቀየር እያለምን እየሰራን ያለውና ይሄ ደግሞ ያለ ህዝብ ተሳትፎ አይሳካምና በውጭም በሀገር ውስጥም ያሉ የጎንደር ደጋፊዎች፣ ወዳጆች፣ ዘመዶች በሙሉ በዚህ ለምናደርገው ርብርብ በዚሁ አጋጣሚ ጥሪዬን ለማስተላለፍ ነው። እጅግ በጣም አድርጌ
አመሰግናለሁ። አቶ ሳሙኤል።
ሰላም ከምንም በላይ ለሰው ልጆች ወሳኝ ጉዳይ ነው። የመጀመሪያውና የመጀመሪያው ነው። ከዚህ የሚቀድም ሌላ ነገር የለም። ስለዚህ በዚህ ክልል ህዝብ ላይ ሰላም ማወጅ ያስፈልጋል ብዬ አስባለሁ። ሰው መጀመሪያ ከራሱ ጋር ሰላም ማውረድ ያለበት መታረቅ አለበት መጀመሪያ። ከዛ ውጭ መደማመጥ ያስፈልገናል። የውስጥ አንድነታችን መፈጠር አለበት። ከዚህ ውጭ የዚህን ህዝብ ሰላም ነስተን ይህንን ህብረተሰብ ለችግር ውስጥ ማጋለጥ ከሰላም ውጭ ያለው አማራጭ በፍጹም የሚሆን አይደለም ብዬ አምናለሁ። እንደ ደሴ ከተማ መሰረተ ልማት ለአንድ ከተማ ትልቁ እና የመጀመሪያው የመሰረተ ልማት ተደራሽነት ነው። ይሄ የጀመርነው የመሰረተ ልማት ተደራሽነት ስራ ዳር ሊደርስ የሚችለው ሰላም ሲኖር ነው። ያቋቋምነው የልማት ድርጅት ውጤታማ ሆኖ ደሴን ማልማት የሚችለው ሰላም ሲኖር ነው። በተመሳሳይ የገበያ የኑሮ ውድነት ፈተና ውስጥ መውጣት የሚችለው ሰላም ሲኖር ነው። ስለዚህ ህብረተሰባችንን ከሰላሙ ጎን ቆሞ እያገዘን እስካሁን ድረስ የቆየ ስለሆነ ይሄ ተጠናክሮ እንዲቀጥል በዚህ አጋጣሚ ለደሴ ህዝብ ለአጠቃላይ ጥሪ እንትኔን እያቀረብኩ ከዚህ የተሻለ ሰርተን ስራዎቹን በሚገባ አሳክተን የሰላምም ጉዳይ በደንብ ባለበት ሁኔታ አጠናክረን አስቀጥለን ህዝባችንን ተጠቃሚ ማድረግ እንችላለን የሚል ሀሳብ ነው ያለኝ።
እኔ እንደ ደብረ ታቦር አሁን የሰላሙ ጉዳይ ከማንም በላይ ትኩረት ሰጥተን የምንሰራው ቀጣይም አጠቃላይ ማህበረሰቡም ለሰላም ትልቅ ዋጋ እንዳለው ጭምር ወስዶ በጋራና በርብርብ የተሻለ ሰላም ማምጣት እንዳለብን ነው የሚረዳኝ። ከሰላም እጦታችን የተነሳ አይደለም ባለሀብትና ወደ ከተማችን መሳብ ይቅርና ተወላጆቹ እንኳን ቤተሰቦቻቸውን መጥተው መጠየቅ ያልቻሉበት ሁኔታ ነው ነበር። ይህን ትኩረት ሰጥተን አሁን ያለው ሁኔታ ሁሉም ነገር ሰላም ሲኖር ነው ሊሰራ የሚችለው። በመተጋገዝ በመተባበር ሰላማችን አንጥተን የተሻለ ልማታችን ማፋጠን አለብን ብዬ ነው የምወስደው። ህብረተሰቡን በዚህ አጋጣሚ ላሳስብ የምፈልገው ነገር ምንድን ነው? የሰላም ጉዳይ የተወሰነ ኃይል ጉዳይ ብቻ አይደለም። በጋራ በመተሳሰብ ልንሰራው የምንችል ነው። በመተጋገዝ መስራት ያለብን ነው ጉዳይ ነው የሚሆነው። አሁን ላለው ውጥንቅጥ ከኑሮ ውድነት ጀምሮ የሰላም እጦቱ ያደረሰብን ጫና ቀላል አይደለም። ለስራ አጥነት ያደረሰብን ጫና ቀላል አይደለም። ይህን መፍታት የምንችለው ደግሞ ስንተጋገዝ፣ ስንተባበርና ሰላም ከምንም በላይ ነው ብሎ ሁሉም ሰው መዘመር ከቻለ ነው የሚል ነገር ነው ያለኝ።
እሺ፣ አመሰግናለሁ። እንግዲህ ዛሬ እዚህ የከንቲባዎቹ ወግ በሚል ርዕሰ ጉዳይ ላይ ሰፊ ርዕሰ ጉዳዮችን አንስተን እንግዲህ ያላችሁን ልምድና ተሞክሮ አካፍላችሁናል። በአድማጭ ተመልካቾች ስም ከልብ እናመሰግናለን።
እናመሰግናለን።
የተከበራችሁ ተመልካቾቻችን፣ የዛሬው የከንቲባዎቹ ወግ ዝግጅት በዚህ ይጠናቀቃል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ይካስ ማስረሻ ነበርኩ። መልካም ሳምንት።